በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ? በቸርነቱ የጠበቀን ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አትፍረዱ በሚል ርዕስ ነው የምንማረው። ዛሬ በተለይ በቅዳሴያችን መሀል የተነበበውን የወንጌል ክፍል አይተን ትምህርት ወስደን ነበረ። በሰዓቱ ዋናው ሀሳብ በዚህ በወርሃ ጽጌ ለዚህ ሰንበት የታዘዘውን የወንጌል ክፍል በማቴዎስ ወንጌል ምዕራፍ 12 ላይ ያለው ስለሆነ መዝሙሩም ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው የሚል ስለነበር እግዚአብሔር ምሕረትን የሚወድ በምሕረት የሚመስለው የሌለ አምላክ መሆኑን ለማሳየት ምሕረትን እወዳለሁ መስዋዕትን አይደለም የሚል ኃይለ ቃል የሚገኝበት የመጽሐፍ ቅዱስ ክፍል ነው የተነበበው ባጭሩ። እና ይኸውም የወንጌል ክፍል ማቴዎስ ወንጌል ምዕራፍ 12 ነው። ታሪኩ ደግሞ ባጭሩ ሐዋርያት በእርሻ መካከል ሲያልፉ ስለ ራባቸው እሸት ቀጥፈው አሽተው በመብላታቸው ምክንያት ፈሪሳውያን በሰንበት ይህን ማድረግ የለባቸውም፣ ሐዋርያት እሸት ቀጥፈው መብላት የለባቸውም ብለው ከሰሷቸው ወይም ፈረዱባቸው። ኢየሱስ ክርስቶስ ደግሞ ሐዋርያት ይህንን ማድረጋቸው ስህተት እንዳልሆነ በብዙ ምሳሌና ማስረጃ ለሐዋርያት ተከላከለላቸው፣ ለፈሪሳውያንም መልስ ሰጣቸው። አሁን ቅዳሴ ላይ የነበራችሁ ሰዎች እሱን ስለተማራችሁ አልደግመውም። ለማስታወስና የአሁኑን ትምህርት መዛመድ ለማሳየት ነው ያን ያመጣሁት ማለት ነው። ስለዚህ በሰው መፍረድ የለብንም። ባጭሩ በሌሎች ሰዎች የራሳቸው የሆነ አስተሳሰብ ይኖራቸዋል። የራሳቸው የሆነ አቋም ይኖራቸዋል። ያ አስተሳሰብና አቋማቸው ደግሞ አነጋገራቸውን ይወስናል፣ አለባበሳቸውን ይወስናል፣ አረማመዳቸውን ይወስናል ማለት ነው። ሰዎች የሚያስቡት ሀሳብ የየራሳቸው ሁሉም ልክ ናቸው ማለት አይደለም። እንደሱ ለማለት አይደለም። ግን ሰዎች ቢሳሳቱም እኛ ግን የመፍረድ መብት የለንም። ያንን ነው። ሁለተኛ ነገር ደግሞ የሰዎችንም ስህተት ቢሆን እኛ በፍጹም እውቀት አናውቅም እና ሰዎች ሊሳሳቱ ይችላሉ። ስህተታቸውን እኛ ልናውቅ እንችላለን። ላይሳሳቱ ይችላሉ። እኛ ግን እውቀት ስለሚያንሰንና ጉድለት ስላለብን ያልተሳሳቱትን እንደ ተሳሳቱ ልንቆጥር እንችላለን። ምክንያቱም እኛም በእውቀት ፍጹማን አይደለንም። ስለዚህ መፍረድ የሌለብን በብዙ ምክንያት ነው። አንደኛ በሰዎች ላይ የሚያስፈርድ ምክንያት ስናገኝ በዚህ ነገር ላይ እኔ ፍጹም እውቀት አለኝ ወይ? የለኝም። ከሌለ ለምን እፈርዳለሁ? የሰዎች ድርጊታቸውን ልናይ እንችላለን። ምክንያታቸውን ልናይ እንችላለን። ሰው የሚያደርገው አንድ ነገር ይታያል አይደል? የሚያደርግበት ምክንያት ይታያል። ሰውየው አይምሮ ውስጥና ልቡና ውስጥ ነው ያለው። እኛ ያን አናውቅም። ድርጊቱን በሕግ መዳኘት ቀላል ነው። ግን አንድ ነገር ሲሰራ የተሰራበት ምክንያት ለድርጊቱ ወሳኝ ነው አይደለም? ወሳኝ ነው። እኛ ምክንያቱን አናውቅም፣ ድርጊቱን ብቻ እናውቃለን። ስለዚህ በሰው መፍረድ ማለት በጣም ግብዝነት ነው። አውቃለሁ ማለት ነው። ተመልከቱ፣ እበልጣለሁ ማለት ነው። በውስጡ ብዙ ምክንያት አለው። በአጭሩ መፍረድ የለብንም እና አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ ኢትኮንኑ ከመ ኢትትኮነኑ፣ እንዳይፈረድባችሁ አትፍረዱ። ዘበመስፈርት ዘሰፈርክሙ ይሰፍሩ ለክሙ፣ በሰፈራችሁ መስፈሪያ ለእናንተም ይሰፍሩላችኋል። ወበኩነኔ ዘኮነንክሙ ትትኮነኑ አንትሙ፣ በፈረዳችሁትም ፍርድ ይፈረድባችኋል። ያ እንዳይሆን በለካችሁበት መለኪያ እንዳትለኩ ወደ እናንተ ሲመጣም ወድቃችሁ ስለምትገኝ በማንም ቢሆን አትፍረዱ ይላል። እና ሰው በራሱ ላይ ሲፈርድ ብቻ ነው ትክክል የሚሆነውና መብት የሚኖረው። አንደኛ ከመብት አንጻር ሰው በራሱ ቢፈርድ መብት አለው። ሁለተኛ ከእውቀት አንጻርም ብናይ ደግሞ አንድ ሰው ሌላውን ከሚያውቀው በላይ ራሱን ያውቃል አይደለም? ስለዚህ በራሱ የሚፈርደው ልክ የሚሆነው ራሱን ሰውየው ራሱ ስለሚያውቅ ነው። በሌላው ሰው መፍረድ ግን በምንም መልኩ ቢሆን ትክክል ሊሆን አይችልም። እና ስለዚህ በሌላው አትፍረዱ፣ ከፈረዳችሁ ይፈረድባችኋል ተብለዋል። በዮሐንስ ወንጌል ምዕራፍ 8 ላይ አንዲት ሴት ኃጢአት ሰርታ በዝሙት ተገኝታ ተከሳ ወደ ኢየሱስ ክርስቶስ ይዘዋት መጡ። ይሄ ደግሞ ምንም እኔን አላረኩም በማትልበት ሁኔታ እጅ ከፍንጅ የተያዘች ሴት ናት። ራሷን በዛ መልኩ አልተከላከለችም። ሌላው ቀርቶ እንኳን አላደረኩትም ለማለት ቀርቶ ምክንያት እንኳን አላቀረበችም። ሴቲቱ ምክንያትም የላትም። እና ይዘዋት ወአብእዋ ውስጠ ወአቀምዋ ቅድመ እግዚእ ኢየሱስ፣ ወደ ውስጥ አስገብተው በጌታችን በኢየሱስ ክርስቶስ ፊት አቆሟት ይላል። እናም ይህች ሴት ስትሰስን ተገኝታለች ስታመነዝር። እንደ ሙሴ ሕግ ከሆነ በድንጋይ ተወግራ ትሞታለች። አንተ ስለዚች ሴት ምን ትላለህ ብለው የሕግ አስተያየት ጠየቁት። ይሄማ ቀላል ነው፣ እኔም አይደለም የምፈርደው፣ ሙሴ ፈርዷል፣ የሙሴን አድርጉት ማለት እኮ ቀላል ነው። እንደውም ይሄ ወሬ የተፈረደ ፍርድ ስላለ እንደው ፈራጅም እኮ አሰኝም በእውነት። እና አምላካችን ኢየሱስ ክርስቶስ ግን ምንም ቢሆን አትፍረዱ፣ እንዲህ ሲሆን ከዚህ በላይ ምን ወንጀል፣ ከዚህ በላይ ምን ጥፋት አለ? ግልጽ የሆነ ነገር ነው ብለን እንኳን ወደ ፍርድ እንዳንነሳሳ ሌሎችም እንዳይፈርዱ በማድረግ ራሱን ባለመፍረድ ፈራጅ እንዳንሆን ነፃ አወጣን ማለት ነው። አስተማረበት። ምን አለ? ከእናንተ ምንም ኃጢአት ያልሰራ ይችን ሴት የመጀመሪያውን ድንጋይ ይጣልባት፣ ይውገራታል። አሁን መቼም ሰው ደፋር ነውና እኔ ኃጢአት አልሰራውም ይላል፣ ይዋሻል፣ ይከዳል አይደለም? እና ድንጋይ አንስቶ በውሸት እንዳይደበድባት የእያንዳንዱ ሰው ኃጢአት ለራሱ እንዲታየው አደረገ አምላካችን ኢየሱስ ክርስቶስ። ምድር ላይ ጻፈ ይላል። በጣም ምን እንደጻፈ ቢታወቅ ኢየሱስ ክርስቶስ ጻፈ የተባለው በቃ አንድ ጻፈ የሚባለው ነገር በመጽሐፍ ቅዱስ ታሪክ ይሄ ነው። በምድር ላይ ጻፈ ይላል። እና እያንዳንዳቸው ኃጢአታቸው ታወቃቸው። ደግሞ ያንዱን ለአንዱ አልገለጸም። ሁሉም ሰው የራሱን ኃጢአት ልክ በፕሮጀክተር እንደሚሆን በሌላው ሰው ግንባር ላይ የራሱን ኃጢአት ነው የሚያነበው እና ያፍራል። ሰው ያወቀበት ይመስለዋል፣ ግን አላወቀበትም። ስለዚህ ወአኀዙ ይሰረቁ ይላል። ቀስ ቀስ እያሉ አንዳንድ ብለው ከሊቅ እስከ ደቂቅ ወጡ። ከዛ በኋላ በጣም የሚያስደንቀው ከዚህ በኋላ ያለው ኃይለ ቃል ነው። ሴቲቱን አንቺ ሴት ከሳሾችሽ ወዴት አሉ አላት። ሹልክ ብለው ወጥተዋል። አሁን በቀላሉ ኃጢአታቸው ባይታያቸው እንኳን ወይም ባይታያት የእነሱ ኃጢአት ለእነሱ ባይገለጥ እንኳን ማለት ነው፣ ከእናንተ ኃጢአት የሌለበት ይውገራት ሲል ሁሉም ከወጡ ሁሉም ኃጢአት መስራታቸውን አምነዋል ማለት ነው። አይደለም? አምነዋል። ስለዚህ አሃ ለካ ሰው እንትን ጉድ ተሸክሞ ነው የሚኖረው ሰው ወደ ራሱ ሲመጣበት ማለት እኮ ትችላለች። ኃጢአታቸው ታወቃቸውና ወጡ ማለት እኮ ትችላለች ይቺ ሴት። ግን ምን አለች?
ወዴት እንደሄዱ አላውቅም አለች። ምንም የፍርድ ቃል ሳትናገር በእነሱ ላይ ፈርደውባት ነው በኢየሱስ ክርስቶስ ፊት ያቆሟት። ምንም አልፈረደችም። እና ለዚያ ነው ኢየሱስ ክርስቶስ እኔም አልፈርድብሽም የሚላት። ማንም እኮ የፈረደባት የለም። አሁን እነሱ ፈርደውባት ቢሆን ኖሮ ወይም አልፈርድብሽም ያሏት ቢሆን ኖሮ እነሱማ ሊፈርዱባት ነው ይዘዋት የመጡት አይደለም እንዴ? እና እኔም አልፈርድብሽም እነሱም አልፈረዱብሽም ማለት ሊሆን አይችልም። አንቺ እኔም የሚለው እኮ አንቺ አልፈረድሽም በእነሱ፣ እነሱን አልወቀስሻቸውም፣ አልከሰሻቸውም። ስለዚህ እኔ አንቺ ላይ አልፈርድብሽም ነው። ያልፈረደ ሰው አይፈረድበትም። ይቅር ያለ ይቅር ይባላል አይደለም እንዴ? የፈረደ በፈረደው ፍርድ አይደለም የሚፈረድበት። እኔም አልፈርድብሽም የሚለው በዚያ። ግን ደግሞ አሁን አልፈርድብሽም ማለት ደግሞ የሰራሽው ነገር ጽድቅ ነው ማለት አይደለም። ስለዚህ ዳግመኛ ኃጢአት አትስሪ፣ ዳግመ ኢተአብሲ፣ ዳግመኛ ኃጢአት አትስሪ ይላታል ማለት ተመልከቱ። ስለዚህ በሰው መፍረድ አይገባም። በነገራችን ላይ በሆነው ባልሆነው በሰው ላይ መፍረድ የሚፈረድበትን ሰው በጣም ያቆስላል። እና ሰዎች ሰው እንዲረዳቸው ይፈልጋሉ። በተለይ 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 የተጎዱ ሰዎች፣ ያዘኑ ሰዎች፣ የተጠቁ ሰዎች፣ ያጡ ሰዎች ቤተክርስቲያን ሰው ሲመጣ ብዙ ሆድ ብሶት ነው፣ ከፍቶት ነው፣ ብዙ ችግሮች አሉ። እንግዳ ሆኖ ደግሞ ሲመጣ ደግሞ ልምድ የሌለው ጨንቆት የመጣ እንጂ ምን ማድረግ እንዳለበት የማያውቅ አይነት ሰው ይሆናል። እንዲህ አይነት ሰው እንደው ልዩ እንክብካቤ ነው የሚፈልገው። ሕፃን ልጅ እንክብካቤ እንደሚፈልግ ማለት ነው። ሌላ ነገር አይደለም። በነፍስ ሕፃን የሆኑ በመንፈሳዊ ሕይወት ሕፃናት የሆኑ በጣም ብዙ ሰዎች ይኖራሉ። እነዚህ እንክብካቤ ነው እንጂ ፍርድ አይፈልጉም። ሳያጠፉ ቀርቶ ነው ማለት አይደለም እኮ። ግን ቢያጠፉም በስነ ልቡና ደግሞ የሚደንቃችሁ ወንጀል ሰርቶ ተከራክሮ በፍርድ ቤት ተረቶ ጥፋቱ ተረጋግጦበት እስር ቤት ያለ ሰው ሄደን ብንጠይቀው እና አንተ ግን እንዲህ ማድረግ አልነበረብህም ስንለው ደስ አይለው። እንደሱ እንዲባል አይደለም። ከሱ ጎን መቆማችንን ስናሳየው ነው ደስ የሚለው። ኃጢአቱን እንደግፍለታለን ማለት አይደለም። እና ግን ምን ይደረግ በቃ እና ቀን አይጥለው የለ ምን ታረግ አንተም እንዲሁ ነው። በቃ ፍርዱንማ አግኝቷል። እኛ ደግሞ ሌላ ተጨማሪ ፍርድ ለምን እንሰጠዋለን? እየተቀጣ እኮ ነው። እኛ እንደዛ ስላልነው እኮ ነፃ አይወጣም ከእስር ቤት አይደለም እንዴ? እኛ ግን ከሱ ጋር አጋር እንዳለው። ለምንድን ነው አምላካችን ብዙ ሰዎች ያለ ኃጢአታቸው ቢታሰሩም ብዙ ሰዎች ደግሞ በወንጀል በኃጢአት እንደሚታሰሩ እናውቃለን። ታስሬ አልጠየቃችሁኝም የሚለው ያልበደሉትን ሰዎች ብቻ መርጠን ልንጠይቅ ነው እንዴ? እስር ቤት እንደሱ ነው የተፈቀደልን? ወንጀል እኮ ሰርተው በድለው የታሰሩትንም ሰዎች ነው እኮ ሄደን መንከባከብ ያለብን። ስለ ወንጀላቸው ተፈርዶባቸዋል አይደለም እንዴ? ግን እኛ ደግሞ ሄደን ከነሱ ጎን ሆነን አይዟችሁ፣ ይሄ የሚበላ ነው፣ ይሄ የሚጠጣ ነው፣ ይሄ ትራስ፣ ይሄ ልብስ ይሆናል፣ ከቻል ካመመው እንዲታከም አስፈላጊውን ነገር ከዚህ ሲወጣ ደግሞ ከብዙ አይነት ቤተሰባዊ እና የወዳጅ ግንኙነት ጋር ያለው ግንኙነት ስለሚቋረጥ ብቸኝነት ስለሚሰማው ሰው ይፈልጋል። ስለዚህ ሲወጣም ብቸኛ እንዳልሆነ እንዲያውቅ መሆን አለበት ሰው ታስሮ። ይህን ያመጣ ነው ለምንድን ነው? የታሰረ ሰው ላይ እንኳን ልንፈርድበት አይገባም ለማለት ነው። አያችሁ እንግዲያውስ፣ ስለዚህ ይህን አውቆ በማንም አለመፍረድ ያስፈልጋል። በቤተ ክርስቲያናችን በጣም ብዙ ታሪኮች አሉ። ስለ እስር ብቻም ሳይሆን በማናቸውም ምክንያት መንፈሳዊ ሕግጋትን በማፍረስ ወይም ኃጢአት በመስራት በታወቀ ኃጢአት የሚኖር ሰውም ቢሆን በፈሊጥ በዘዴ እንዲማር፣ እንዲመለስ፣ ንስሐ እንዲገባ፣ እንዲመከር ማድረግ ነው እንጂ የሚገባው በዚያ ሰው ላይ መፍረድ አይገባም። አንድ ሰው በመጽሐፈ መነኮሳት ወጣት ነው፣ ምናኔ ይዞ በአንድ ሌሊት ከ11 ጊዜ በላይ ፈተና ተፈተነ ይላል። ጾር ተነሳበት ይላል። መቼም በበረሃ ወይም በገዳም ያለ ሰው ጾር ተነሳበት ማለት ፍትወት ነው። በቃ የስጋ ፈቃድ ነው፣ ሌላ ነገር አይደለም። ከዚያ ምን ልሁን ምን ልሁን ይልና አንድ አረጋዊ አባት አሉ። ይሄድና አባቴ እንደው አልቻልኩም ጾር ተነሳብኝ ይላል። እንዴ የእንጦንስ የመቃርስን ቆብ ደፍተህ በገዳም እየኖርክ ጾር ተነሳብኝ ትላለህ፣ አታፍርም? ይሉታል። ይሄዳል ማለት ነው። እና ይገባል በበዓቱ እንደገና ይፈተናል። ከዚያ ይወጣና ጾር ተነሳብኝ ይላቸዋል። ከዚያ በዚህ አይነት ሁኔታ እንደገና ወቅሰው ይመልሱታል። አሁን ሲደጋገምበት አሁንም ብሄድ እንግዲህ ሌላ አይሉኝም እኚህ ሰው ወቀሳ ነው እና እንደገና ችግሩ ፈተናው ከኔ አራቀም፣ ወደ ከተማ ሄጄ ሰው እንደሆነ ሆናለሁ። ተስፋ ቆረጠ ማለት ነው። ገዳሙን ለቆ ሲሄድ ሌላ ደግሞ የበቃ መነኩሴ ያዘው። ተመልከቱ። እና ወዴት ትሄዳለህ? አልሆነልኝም የገዳም ኑሮ፣ ከተማ ገብቼ ሰው እንደኖረው እኖራለሁ ይላል። እና ለምን አትጸልይም? አልሆነልኝም አለ። አይ ይሆንልሃል፣ መጸለይ ነው የሚያስፈልገው አለና እጁን ይዞ ምን አደረገ? ጸሎት አደረገለት። ሲጸልይ ያደረገው ከዚህ ወጣኒ መነኮስ ላይ ያደረ ክፉ መንፈስና ለፍትወት የሚያነሳሳው መንፈስ ተነስቶ ያ አረጋዊውን ሰው እንዲፈትነው ከዚህ አሰናበተው ማለት ነው። አጋንንትን እንዲየላከ አይደለም ይሄ ጻድቅ ሰው፣ ራሱ ሁኔታው ነው። አንደኛ የመጽሐፉ ቃል ኪዳን ነው። ሰው በሰው ከፈረደ ይፈረድበታል አይደለም። ስለዚህ በዚህኛው ፈተና የተፈተነው ስለፈረደበት ነው እና በሰው በመፍረድ ደግሞ ለሰይጣን ምቹ ሰው ሆኖ ተገኘ ማለት ነው። ሰይጣን ምሽግ አገኘ። በሰው መፍረድ የሰይጣን ገንዘብ ነው። አያችሁ። ስለዚህ ሰይጣን ንብረት ወዳለበት ነው የሚሄደው። እና እንግዲህ ለአንድ ውሻ ሙዳ ሙዳ ስጋ እየቆረጥን እየሰጠነው ሂድ ብንለው ይሄዳል? እየሰጠነው ይሄዳል? ያ ስለተመቸው አይሄድም። እንሰጠዋለን። ለምዶ ወዶ ነው የሚኖረው። ሰይጣን የሚፈልገውን ነገር እኛ ጋር ካገኘ ለምን ይሄዳል? የእሱ ገንዘብ የሆነ እኛ ዘንድ ካለው ማለት ነው። ስለዚህ ክፉ መንፈስ ወደዚያ አረጋዊ ሄደ። ባጭሩ ያ አረጋዊ ብድግ አለ። በቃ ልብሱን ሰበሰበ፣ በትሩን ጨበጠና ሰው እንደሆነው እኖራለሁ ብሎ እንደዚያ እንደወጣኔው መንገድ ሲጀምር እንደገና ያ ደግ መነኩሴ ያዘው። የት ልትሄድ ነው? አልሆነልኝም፣ አልቻልኩም። አንተ ካልቻልክ ልምድ ያለህ ይህ ወጣኒ መጥቶ ሲያማክር ለምን ፈረድክበት? በእግዚአብሔር ቸርነት ነው እንጂ ይቻላል ብለህ ነው? ከሁላችንም ያርቅልን እስቱ አለና የሁለቱንም እጅ ይዞ ቢጸልይላቸው እሱ እኮ የበቃ ነው። ከሁለቱም ጾር ጠፋላቸው እና በሰው አትፍረዱ ለማለት ይሄ ታሪክ አለ ማለት ነው። እና ሰው ቂም ከያዘ፣ አሁን እኛ ቂመኞች ስንሆን በሌላ ኃጢአት ስንፈተን ከቂማችን ጋር አናገናኘውም። ቂመኛ ከሆን ቂመኝነታችን ምሽግ ነው ለሰይጣን። ያንን መሽጎ የተቀመጠ ሰይጣን በዝሙትም በስስትም በስድብም በስካርም ሊፈትንን ይችላል። ቂም ግን ከዝሙት ጋር የሚገናኝ አይመስልንም አይደል? ከስድብ ጋር የሚገናኝ አይመስልንም፣ ወይም ከስስት ጋር የሚገናኝ አይመስልንም። ተመልከቱ፣ ግን ምሽግ ይሆነዋል።
ለክፉ መንፈስ ማደሪያ መጠጊያ ይሆነዋል ማለት ነው። ስለዚህ በሰው መፍረድ ትክክለኛ ነገር አይደለም። አትፍረዱ ተብለናል። መጠንቀቅ ያስፈልጋል። በተለይ በተለይ ደግሞ ትንሽ ቤተ ክርስቲያን ቆይተናል፣ እኛማ ዋነኞቹ ነን፣ አውራዎቹ፣ መስራቾቹ የሚል መንፈስ ሲኖርብን፣ ትንሽ ተምረናል፣ ይህን ይህን አውቀናል የሚል መንፈስ ሲኖረን፣ ወደ ፍርድ የሚያመጡ ነገሮች ማለት ነው። አውቃለሁ የማለት ነገር ሲኖር ፍርዱ የማናውቀው ነገር ነው እንላለን ማለት ነው። ሁሉን ነገር እና በሌላው የመፍረድ ነገር የሚመጣው ይህንና ይህን የመሳሰሉ ነገሮችን ተከትሎ ነው። ታዲያ እንዳንፈርድ መጽሐፍ ማስጠንቀቂያ ሰጥቶናል። ይህን የመሰለ ብዙ መጥቀስ ይቻላል። ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሰዎች በጻፈው መልእክት ምዕራፍ 2 ከቁጥር 16 ጀምሮ ያለውን አነብላችኋለሁ እና መፍረድ እንደማይገባ፣ መፍረድም ከምን ጉድለት እንደሚመጣ፣ ሰዎች ፈራጅ የሚሆኑት በምን ምክንያት እንደሆነ ስለሚያስነብብ እንየው። እንግዲህ ይላል፣ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ፣ ስለ ወር መግቢያ ወይም ስለ ሰንበት ማንም አይፍረድባችሁ ይላል። ልብ በሉ። ባጭሩ ይሄ የተነገረበትን ነገር ከታሪክ አንጻር ለማያያዝ እስራኤላውያንን እናውቃለን። ከእስራኤል ከአይሁድ ወንጌል ተምረው ወደ ክርስትና የመጡ አሉ። ከአሕዛብ ደግሞ ወንጌል ተሰብከው ወደ ክርስትና የመጡ አሉ። እነዚህ አሁን አንድ ቦታ ይገናኛሉ ማለት ነው። ከአይሁድነት ከይሁዲነት ወደ ክርስትና የመጡቱ የወር መባቻ በዓልን ያውቃሉ፣ ሰንበትን ያውቃሉ፣ አይደለም? ስለ መብል ያውቃሉ። ይሄ ይበላል፣ ይሄ አይበላም የሚለውን በኦሪት ሕግ መሰረት ግንዛቤ ያላቸው ያን ያውቃሉ። ይሄ ይጠጣል፣ ይሄ አይጠጣም የሚለውን ያውቃሉ ማለት ነው። አሕዛብ ግን ይህን ሁሉ አሁን የጠቀስናቸውን በሙሉ አያውቁም። ግን እነሱ ምን ሆነዋል? ክርስቲያን ሆነዋል። ከዚያ በኋላ ከአይሁድ እምነት ወደ ክርስትና የመጡቱ ከአሕዛብ ወደ ክርስትና የመጡትን ያዩዋቸውና ኦሪቱን እነሱ እንደሚጠብቁት እንዲጠብቁ ያስገድዷቸዋል። ይህ እኮ ይህን መብላት የለባችሁም እናንተ ይህን እንዴት ትበላላችሁ? ሰንበት በዚህ መልኩ መከበር አለበት። በዓሉ ይሄ በዚህ መልኩ መከበር አለበት። የወር መባቻው እንደዚህ መከበር አለበት ይሏቸዋል ማለት ነው። እንዲህ አድርገው ይፈርዱባቸዋል። ስለዚህ በጣም ተስፋ እየቆረጡ እንዲህ ካልሆነ አንጸድቅም ማለት ነው እያሉ ከአሕዛብነት ወደ ክርስትና የመጡቱ በጣም ብዙ ፍርድ ሲበዛባቸው ጊዜ ተሰማቸው። ተስፋ እየቆረጡ እያዘኑ መጡ ማለት ነው። አሁን ሐዋርያው ቅዱስ ጳውሎስ እነዚህን ምን ማድረግ አለ? ማጽናናት። አይዟችሁ አይዟችሁ እነሱ ፍርድ ያበዛሉ ብሎ ከአሕዛብነት የመጡቱ ሸክም አልለመዱም አይደለም እንዴ? እና ይህን ቀንበር መሸከም አይችሉም። ቀስ አድርጎ እንደ ሕፃናት ናቸው ማለት ነው። በዘዴ መያዝ አለባቸው። ስለዚህ አይዟችሁ፣ ማንም አይፍረድባችሁ። ቢፈርዱባችሁም እኒህ እንዲህ ያለውን አትስሟቸው፣ አትቀበሏቸው። አያችሁ? እና ወይም ደግሞ እንዳይሰማችሁ፣ እንዳትናደዱ እንዲህ ሲሏችሁ ማንም አይፍረድባችሁ እያለ ያጽናናቸዋል ማለት ነው። አያችሁ? ስለዚህ አሁን የሚፈረድበት ሰው ካለ እኔ እንዲህ ብለውኝ ቀረው ከቤተ ክርስቲያን የሚል ሰው ይኖራል አይደል? ምን ማለት አለብን? ማወቅ ያለብን ነገር አሁን ዋናው እኮ መደበኛው የቤተ ክርስቲያኗ ትምህርት ይሄ ነው። አንዳንድ ሰዎች ደግሞ እውቀት ሲያንሳቸው፣ ፍቅር ሲጎላቸው ደርሰው ይናገራሉ። አንተም ቢሆን ይህን ብታደርገው ጥሩ ነበረ እኮ፣ ግን ካላደረግከው ከቤተ ክርስቲያን አይደለም የሚቀረው፣ እነሱም ባያውቁ ነው ብሎ መሀል ላይ አስታራቂ ሰው መገኘት አለበት፣ ሽማግሌ መገኘት አለበት፣ የሚያቀራርብ መምጣት አለበት ማለት ነው። እና ማንም አይፍረድባቸው። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና ይህን ብላ ይህን አትብላ የሚለውም ነገር ራሱ የራሱ ምን አለው?
ይሄ ርኩስ ነው፣ ይሄ ቅዱስ ነው፣ ይህን የነካ ይቀደሳል፣ ይህን የነካ ይረክሳል የሚለው ጥላ አለው፣ ምሳሌ ነው ማለት ነው። ምሳሌ የሆነ ዋናው ሲመጣ ያልፋል ማለት ነው። እና ሊመጣ ላሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። እነዚህ ነገሮች በሙሉ ትንቢት በእንተ ክርስቶስ ናቸው እና ስለ ክርስቶስ መምጣት የተነገሩ ትንቢቶችና የተመሰሉ ምሳሌዎች ናቸው ይላል ማለት ነው። ከዛ በኋላ ይቀጥላል። ስለ ፈራጆቹ፣ ስለ ከአሕዛብ በመጡት ላይ የሚፈርዱት ከይሁዳ የመጡት ናቸው አይደለም። እነዚህ ሰዎች ምን አይነት mentality እንዳላቸው ሲያስረዳ ትህትናንና የመላእክትን አምልኮ እየወደደ ያን እያደነቀ ለዚያ ፍቅር ይዞት ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ እንደ እርጎ ዝንብ ይባላል አይደለም። ባላየውም፣ ባላየው ማለት አንደኛ ያላየው ጉዳይ ላይ ገና በወሬ ሰምቶ ሊሆን ይችላል። ሁለተኛ ባላየው ማለት ባላወቀው፣ ሰው ያላየውን አያውቅም አይደለም። ባላወቀው ነገር ላይ ተራ ሳይሰጠው ግባ ተናገር ሳይባል ወይም ሳይፈቀድለት እየገባ በስጋዊ አእምሮ በከንቱ እየታበየ፣ መንፈሳዊ አእምሮ የለውም፣ ስጋዊ ነው። እንደገና ይታበያል፣ ሳያውቅ ያወቀ ይመስለዋል። አያስደንቅም? በከንቱ አእምሮ እየታበየ ማንም አይፍረድባችሁ። የሚፈርዱ ሰዎች እነዚህ ይሄ እንግዲህ የእነሱ characters እነዚህ ናቸው ማለት ነው። የሚፈርዱ ሰዎች አንደኛ ትሕትናን እና የመላእክትን አምልኮ ይወዳሉ። ይሄ መብራራት አለበት፣ ችግር እንዳይፈጥር ማለት ነው። እና ትሕትና ምን ያስነቅፋል ልንል እንችላለን። ትሕትና እዚህ ጋር የተጻፈው ትሕትና እኛ የምንማረው መንፈሳዊ ትሕትና አይደለም፣ ትክክለኛ ትሕትና አይደለም። ለምን እንደሆነ አብራራላችኋለሁ። የመላእክትን አምልኮ እየወደደ ይላል። ደግሞ የመላእክት አምልኮ ምኑ ይጠላል? መላእክት ስራቸው ቅዱስ ቅዱስ ነው አይደል? ይሄ ምኑ ሊጠላ ነው ልንል እንችላለን። ይሄ የመላእክት አምልኮ የሚካኤል የገብርኤል አምልኮ ማለት አይደለም፣ ሌላ ነው። እሱን እናብራራዋለን። የዛኔ ግልጽ ይሆንላችኋል። አሁን የመጀመሪያውን ስለ ትሕትና እናውራ። ትሕትናን እየወደደ ማለት ረበናተ አይሁድ አሉ፣ የአይሁድ መምህራን አሉ። እነዚህ የአይሁድ መምህራን በጣም ሊቃውንት የተባሉ የተከበሩ ናቸው፣ አለቆች ናቸው። የአይሁድ አለቃቸው የሆነ ኒቆዲሞስ የሚባል አንድ ሰው ነበር አይልም? አያቸው፣ አለቆች ናቸው፣ የተከበሩ ሊቃውንት ናቸው። ያስተምራሉ። ሲያስተምሩ መንፈሳዊ ትምህርት ያስተምሩና ከእግዚአብሔር ሕግ በተጨማሪ፣ ከመንፈሳዊ ትምህርት በተጨማሪ እራሳቸው ደግሞ ከእግዚአብሔር ሕግ ጋር አብሮ የማይሄድ አንዳንድ ስርዓቶች ሰርተዋል። ይህ ስርዓት እግዚአብሔር የሚወደው አይደለም። ትብትብ ይባላል። ትብትብ ይባላል። ለምሳሌ አንድ ሰው ከመብላቱ በፊት እጁ ደም እስኪሰርበው፣ እጅ መታጠብ ጥሩ ነው ለንጽህና አይደለም እንዴ? እጁ ደም እስኪሰርበው መታጠብ አለበት። ሳይታጠብ የበላ ሆዱን ያመዋል አይደለም የሚሉት፣ ይረክሳል ነው የሚሉት። አያችሁ ልዩነት? አሁን እኛም ይህንን ስንናገር መታጠብን የምናወግዝ እንዳይመስል ማለት ነው። መታጠብ ጥሩ ነገር ነው ማለት ነው። እኛ እንደግፋለን ነው። ግን ሳይታጠቡ መብላት ያረክሳል? ጉዳዩ የሃይማኖት ነው እንዴ? ሳይታጠቡ መብላት አይደለም። እነዚህ ሰዎች ግን ሰው ገበያ ሄዶ ይህንንም ነክቶ ይህንንም ነክቶ አማርጦ መጥቶ ከበላ ይረክሳል ነው የሚሉት። ይሄ ደግሞ ትክክል አይደለም። ስለዚህ ነቅፏቸዋል። አምላካችን ኢየሱስ ክርስቶስ እነሱ በጣታቸው የማይነኩትን ሸክም ተብትበው ያሸክማሉ ያለው ፈሪሳውያን ከእግዚአብሔር ቃል ውጭ የሚያስተምሩትን ከባድ ትምህርት ነው። ስርዓት ያበዛሉ። አያችሁ፣ በማቴዎስ 23 ላይ ተጽፏል። ይሄም የእግዚአብሔር ያልሆነ ትምህርት ያስተምራሉ ብሎ በማቴዎስ ምዕራፍ 15 ላይ ስለ ፈሪሳውያን ተናግሯል። ስለዚህ ፈሪሳውያን ሰዱቃ እንዲህ ያለ ትምህርት ያስተምራሉ። እነሱ እንዲህ ማስተማራቸው ብቻ አይደለም፣ የእነሱ ደግሞ ደቀ መዛሙርት በቃ የገሌ ተማሪ ነው እንዲባሉ ደግሞ ሕግ አስከባሪ ሆነው ደግሞ እነ መምህራኖቻችን እንወዳለን፣ ሊቃውንቶቻችን እንዳትነኩብን ምናምን የሚሉ ደግሞ የእነሱ ልዩ ደቀ መዛሙርት ደግሞ አሉ ማለት ነው። አያችሁ፣ የመላእክትን አምልኮ ማለት ምን ማለት ነው?
ፈሪሳውያን በአጉል የሚያስተምሩትን ትምህርት ወዶ ፍቅር ይዞት፣ አያችሁ፣ መላእክት የተባሉ እነዚህ ፈሪሳውያንና ሊቃውንት ናቸው። ምክንያቱም ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ይላል። መልአኮሙ ለአይሁድ ማለት የአይሁድ አለቃቸው የሆነ ማለት ነው። አያችሁ፣ መላእክት የሚባሉ እነዚህ ናቸው። የአይሁድ አለቆች ምን ይባላሉ? ባጭሩ መላእክት። የመላእክት አምልኮ ማለት የአይሁድ ረበናት አምልኮ ማለት ነው። ይህን መውደድ ያስነቅፋል እንጂ አያስመሰግንም፣ አይደለም? ይሄ ነው። እና ትህትናስ የተባለው ምንድን ነው ካላችሁ፣ ትህትና ማለት ደግሞ ሕግ ጠንቃቃዎች ናቸው፣ ጎበዝ ተማሪዎች ናቸው፣ መምህራኖቻቸውን ይወዳሉ፣ መምህራኖቻቸውን ያከብራሉ እንዲባል ትሁት። ይሄ አጉል ትህትና ማለት ነው። ትምህርቱም ስህተት ነው። ትህትናውም ምንድን ነው? ስህተት ነው። ለእግዚአብሔር ሕግ ነበር መቅናት የነበረባቸው፣ አይደለም እንዴ? ስለዚህ ትህትና በሚለው ላይ ግልጽ ስናደርገው አጉል ትህትና፣ የመላእክት አምልኮ ማለት የተሳሳተውን የአይሁድ ረበናት አምልኮ እየወደደ ባላየው ያለ ፈቃድ እየገባ፣ ባላወቀው ነገር ሳይፈቀድለት እየገባ፣ ባላየው ያለ ፈቃድ እየገባ፣ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። አሁን በሰው የሚፈርዱ ሰዎች ጠባያቸው እዚህ ጋር ተቀምጠዋል። የሚያስደስቱት ሰውን ነው። በጣም ግብዞች ናቸው፣ ትዕቢተኞች ናቸው። ለራሳቸው በቃ እናውቃለንም ያለኛም መንፈሳዊ የለም የሚሉ ናቸው። አያችሁ፣ እንደዚህ ነው የሚመጣው። እንደዚህ መሆን አያስጸይፍም? በእውነት ማስመሰል ህይወት ነው እና ማንም ይሄን መሆን የሚመኝ አይኖርም በእውነቱ ሲነገረን አይደለም። ስለዚህ በተግባር አንሁነው ነው ስራችን ሲብራራ ሲተረጎም እንደዚህ ስለሆነ ምን ይጎዳል? እንደዚህ ብንሆን ከባድ ነው። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም ይላል፣ ወደ ክርስቶስ አይቀርብም ይላል። እንዲህ ያለ ሰው ራስ ወደሚሆነው አይጠጋም፣ ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል ይላል። ተመልከቱ እና የበላነው የጠጣነው ከራስ ፀጉር እስከ እግር ጥፍር ድረስ ይደርሳል አይደለም? ስለዚህ ንጹሕ ትምህርት የሚማር ሰው ነው ወደ ራስ ክርስቶስ የሚጠጋው። ፍቅር ያለው ሰው ነው ወደ ራስ ክርስቶስ የሚጠጋው። እና እንደዚህ ያለ በከንቱ አእምሮ እየታበየ ፍርድ የሚፈርድ ሰው የሚጠጋው ወደ ሰይጣን ነው፣ ወደ ክርስቶስ ሊጠጋ አይችልም። ስለዚህ ይህ የመፍረድ ህይወት ከውስጣችን መውጣት አለብን። በጣም ትሁት መሆን አለብን። እና ደጋግ አባቶቻችን ሰው ኃጢአት ሰርቶ ወንጀል ሰርቶ በገዳም እገሌ ኃጢአት ሰርቷል፣ እህሳ አይ ምን ማድረግ እንዳለብን ልንወያይ ነው፣ ስብሰባ ተሰብሰብ፣ ልንፈርድ ነው። እኔን ተወኝ ባካችሁን። አይ ሰው ሁሉ እየተሰበሰበ የገዳሙ ማህበርተኛ አንተውህም፣ እሺ እመጣለሁ ካለ በኋላ የደግ አባት አሸዋ በጆንያ ጭኖ በስቶ አሸዋውን እያፈሰሰ እዚያ ማህበሩ ጋር አባታችን ምን እያረክ ነው? አይ ኃጢአቴ እንደዚህ አሸዋ ሸክም ከብዶ እንደዚህ አሸዋ ቁጥር በዝቶ እየፈሰሰ እያያችሁ ከኋላ እየተከተለኝ በሰው ፍረድ ትሉኛላችሁ። እንደገና ደግሞ አይ አላበጀንም ብለው በቃ ሳይፈርዱ መሰነባበት። አያችሁ፣ የራሱ ኃጢአት እንደዚህ የሚታየው ሰው እንዴት ትሁት እንደሚሆን ማለት ነው። እና ፈሪሳውያን ግን ልዩ ጠባይ ሆኖ በየምክንያቱ ሐዋርያትን እንዴት አድርገው እንደሚወቅሷቸው እንደሚከሷቸው እናያለን። ስለዚህ በአጭሩ አምላካችን እግዚአብሔር መሐሪ ነው። ኃጥአንን ይምራቸዋል። ኃጥአንን ምን ያደርጋል? ይታገሳቸዋል። ማንን እንደታገሰ? እኔና እናንተ እንደታገሰ ይታገሳቸዋል። ስለዚህ እኛን እግዚአብሔር እንደታገሰን ሌሎችን ምን እናርጋቸው? እንታገሳቸው።
በዚያ ላይ ደግሞ ሌሎች አጠፉ የምንላቸውን ሁሉ ስለ ጥፋታቸው ሙሉ እውቀት የለንም። ወይ ሰምተን ነው ምክንያታቸውን አናቅም፣ ብናይም ምክንያታቸውን አናቅም። አይደለም የነገሩን ከፊል ክፍል ነው የምናየው። እና አንድ ነገር ተያያዥ ነገሮች context ይኖረዋል ከዳር እስከ ዳር አይደለም እንዴ? ሁሉም ለእኛ አይታየንም። ተመልከቱ። እና አንድ ሰው በጠዋት ሲበላ ብናየው በቃ ጾም ነው ዛሬ እንዴት በዚህ ሰዓት ይበላል ልንል ነው የምንችለው። ትላንትና አይተነዋል፣ ከትላንት ወዲያ አይተነዋል። ይህን ሰው ምን ሲሰራ አደረ? ምን አግኝቷል? ምሳውን አብልተነዋል፣ ራቱን አብልተነዋል፣ ቁርሱን አብልተነዋል። እንዲህ ብለን አናስብም። አያችሁ፣ በቃ እኛ ብቻ በጾም በጠዋት አይበላም ሕግ ነው የምናውቀው። የዚህን ሰው ሁኔታ ግን አናውቅም። ለዚያ ነው መፍረድ የማይኖርብን ነው በማናቸውም ምክንያት ቢሆን። እና እንደዚህ ፍርድ እና ሐሜት ይጥማል። በጣም ነው የሚጣፍጠው ለሰው። እና በቃ የፍርድ ሐሳብ የሐሜት ሐሳብ ምናምን ስንዝናናበት ስንደሰትበት ውለን የምናድርበት ነገር ነው። እና ከእንደዚህ ያለው ነገር ነፃ መውጣት አለብን በእውነቱ። እና የሰውን ሕሊና በጣም ያቆስላል እና ሰው ይገፋል። ሰውን የሚያመጣ የሚስብ ፍቅር ያለበት ሕይወት በጣም ያስፈልገናል። እና ስለዚህ እንደው በነገር ከፊል ገጽታ ወደ ፍርድ እንዳንመጣ ለማለት ነው። እና ውስጥ ውስጡን ማየት ያስፈልጋል። ውጭው ሊጎዳ ይችላል። በዛሬ ቀን የሚታሰብ አንድ አባ ዘካርያስ የተባለ አባት እና በሕፃንነቱ ወደ ገዳም ይገባል። ታሪኩ ሰፋ ያለ ነው። ግን በጣም በቁንጅናው የሚያማልል አይነት ሰው ነውና እያደገ ሲመጣ በጣም ያሳሳል፣ ይፈትናል። የሚፈትን ሰው እንዲህ ያለ መልከ መልካምነት እያሉ የገዳም ሰዎች ሁሉ ማጉረምረም ጀመሩ ማለት ነው። ከዚያ ካልሆነ ከገዳሙ ይውጣ ሲባል ከገዳምማ ሊያስወጡኝ ከሆነ ይልና ይህን ይሰማና ራሱ ሄዶ በጣም በሚያስከፋ ሁኔታ ከረግረግ ውስጥ ከቀዝቃዛ ውሃ ከወንዝ ከባህር ውስጥ ያኖራል። በዚህ ጊዜ ቆዳው ሰውነቱ ይጎዳል ማለት ይቆስላል፣ ይበለሻሻል። የገዛ አባቱ ማንነቱ እስኪጠፋው ድረስ የገዛ ወላጅ አባቱ በእንደዚህ አይነት ሁኔታ ተመልሶ ገዳም መጣና በመጨረሻ የተናገሩት ቀድሞ እንደ ሰው መጣህ፣ ኋላ ግን እንደ መልአክ መጣህ አሉት። ቀድሞ መጀመሪያ እንደ ሰው መጣ አሁን እና የነገር ውጫዊ ነገር ገጽታው ብቻ እንዴት አሁን ይህ ሰው የዚህን ልጅ መንፈሳዊነትና ውስጡን ማናየለት ገጽታውን ቁንጅናውን ብቻ እንጂ ማለት ነው። እና ሰው ያልደረሰበትን መንፈሳዊ ሕይወት ኖሮ ተጋድሎ አልፏል። እና ብዙ ጊዜ እንዲህ የነገርን ጫፍ ወይም ውጫዊ ገጽታ ብቻ ማየት ለፍርድ ለስህተት በጣም የሚያጋልጥ እንደሆነ እንድንገነዘብ ነው። ዋናው መልእክቱ አትፍረዱ ነው። አንፍረድ በማንም። ለምን እንደፈረድ ነው ምን ይሆናል? ይፈረድብናል። ስንፈርድ ብዙ ጊዜ ሙሉ እውቀት እንዳለው ሰው ነው ንግግራችን። ግን የሚገርማችሁ ከእውቀት ከፍዬ አውቃለሁ ነው የሚለው መጽሐፍ አይደለም? አዎ፣ ከእውቀት ከፍለን እናውቃለን ይላል ሐዋርያው ቅዱስ ጳውሎስ። እና የሰው እውቀቱ ሙሉ አይደለም። እና ይሄን አውቀን ሙሉ እውቀት ፍጹም ባለ እንደገና በሌላም አንቀጽ አምላካችን ኢየሱስ ክርስቶስ አንተ በወንድምህ ያለውን በዓይኑ ያለውን ጉድፍ ላውጣልህ እንዴት ትለዋለህ? አንተ ሰነፍ፣ በአንተ ዓይን ያለው ምሰሶን አውጣው ይላል። የወንድምህ ጉድፍ ነው የአንተ ምሰሶ ምን ማለት ነው? ያ የሚገርማችሁ የሰው ስህተት እንኳን ቢሆን ራሱ እኮ የዚያን ሰው ጉድፉን ነው የምናየው ማለት በዚያ ሰው ላይ ያለው ጉድፍ ነው ማለት አይደለም። የሌላውን ሰው ኃጢአት ፍረዱ ብንባል እንኳን የኃጢአቱን ሙሉ ገጽታ ማየት አንችልም። አያችሁ፣ እግዚአብሔር ብቻ ነው ያን የሚያውቀው። ሰው ግን የራሱን ኃጢአት ያውቃል አይደለም? በደንብ ስለዚህ የእኛን እንደምን ይቆጥረዋል ማለት ነው። እንደ ምሰሶ የራስህን ስለምታውቀው ያንተ ትልቅ ነው፣ የሌላውን ሰው ግን ትንሽ ነው። የመጀመሪያው ነገር ማለት። ሁለተኛ ደግሞ ሰው በራሱ ዓይን ምሰሶ እያለ የሌላውን ለማየትስ ራሱ እንዴት ይችላል? በእውነቱ አይደለም። ምክንያቱም የምናየው በዓይናችን አይደለም። አዎ። ስለዚህ መጀመሪያ የራሳችን ጉድፍ እናውጣ፣ ራሳችንን እናርም። ስለዚህ ሰው ከፍርድ የሚድነው ምን ሲሆን ነው? ትሁት ሲሆን። አላውቅም፣ ጉዳዩ እኮ አልገባኝም፣ እንዳወቀ ሰው መሆን የለብኝም ብለን አላዋቂነታችን ስናስብ፣ ፍቅር ሲኖረን፣ እግዚአብሔር እንዳይፈርድብን ስናስብ፣ ስንጠነቀቅ። ተመልከቱ። ሌላ ሰው ደግሞ ሊታረም፣ ሊመለስ፣ ሊሻሻል፣ ሊስተካከል ይችላል። ሰው እኮ ይመለሳል እያልን ማሰብ ስንጀምር ነው በሌላው ሰው ከመፍረድ የምንጠነቀቀውና እኒህንና እኒህን የመሳሰሉ ነጥቦችን ከግምት ውስጥ ማስገባት አለብን። ሀሳቡ ጽንሰ ሀሳቡ መሪ ነው። በተለይ አሁን ይህንን ሀሳብ ወስደን ወደ social media ወደ ምን ብናደርገው ሰው ድንገት አደ ብልጭ ብሎ አንድ ሰው አይደለም አገርን ሕዝብን የሚሰድበው ሲፈርድ ሲናገር ምንም በማያውቀው ነገር እዚህ ተቀምጦ ይራቀቃል። ስለ ጦርነቱም፣ ስለ ዘሩም፣ ስለ ንግዱም፣ ስለ ኢኮኖሚውም፣ ስለ ምኑም፣ ስለ ሕክምናውም ዜና ሰምቶ ወሬ ሰምቶ አንድ ይሄ ነገር እውነት ነው አይደለም ብሎ ሳያጣራ፣ አጣርተን እንኳን የምንደርስበት እውነት እውነት አይባልም እግዚአብሔር በሚያውቀው እንኳንና እና ሰው እንደው ታውሯል አያሰኝም? ምን እያሰበ ነው እንዲህ የሚናገር ያሰኛል፣ የሰዎችን ንግግር ስንሰማ ስናይ። ስለዚህ በደንብ ማስተዋል ይፈልጋል እና ከሻከረ ንግግር፣ ከፍርድ፣ ሰውን ሕሊና ከሚያቆስል ነገር መቆጠብ ያስፈልጋል። ይሄ በሩቁ ነው። ወደ ቅርብ ስናመጣው ከቤተሰብ ይጀምራል። መፈራረድ አለ፣ የግምት ንግግር አለ። አውቃለሁ፣ አውቃታለሁ፣ እንኳን የተናገረችው የሰራችውን የምታስበውንም አውቃለሁ። አብረን ኖረናል እኮ፣ እንደኔ አታውቃትም፣ እንደኔ አታውቀውም መባባል በደንብ አለ ማለት ነው። ይሄ ማለት ሰውን ፈርዶ ወስኖ ማስቀመጥ ማለት ነው። እና ልክ እንደ እጃቸው መዳፍ ሌላውን የሚያውቁ የሚመስላቸው ሰዎች አሉ። ሚስታቸውን እንደ እጅ መዳፍ እንደዚህ ነው ማቃት፣ እሱን አውቀዋለሁ። ይሄ ከባድ ነገር ነው እና ቦታ ሰጥቶ አክብሮ መወያየት፣ መነጋገር፣ በቅንነት ነገሮችን መመልከት ያስፈልጋል። ቀድሞ መፍረድ፣ መወሰን፣ መበየን አይጠቅምም የሚለውን መልእክት ለማስተላለፍ ነው። ይቆየን። የሰማነውም በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።